መብላት ጥሩ ነው ሲባል ማሻአላህ ለአባቴ ሰደቃ በላለሁ፣ አዎ የሰባቷን አበላለሁ፣ የአርባዋን አበላለሁ ይባላል። ይህ ተገቢ አይደለም። በተለይ በወሎ አካባቢ ማለት ነው። በዚህ አካባቢም ሆኖ ወሎ አካባቢ ነው። ሁሉም መቼም እንደ ባህሉ ሸሪዓን የሚጻረንበት የሆነ ነገር አለው አይደል እንዴ? በሰባተኛው ቀን ሰደቃ አለ፣ በአርባኛው ቀን ሰደቃ አለ፣ በየአመቱ ሰደቃ አለ። ይህ አይደለም። አንተ በተመቸህ ሰዓት ምስኪኖችን ማግኘት በምትችልበት ሰዓት፣ ሰዎች ሰብሰብ በሚሉበት ሰዓት ወስደህ ታበላለህ። ግልጽ ነው አይደል? በተቀደሰ ሰዓት ቢሆንም ጥሩ ነው። ለምሳሌ ጁሙዓ ቀን ቢሆን ጥሩ ነው። ሐሙስ ቀን ቢሆን ጥሩ ነው። ለምን ስራዎች ወደ አላህ Subhanahu Wa Ta'ala ከፍ ስለሚሉ ማለት ነው። ሰኞ ቀን ቢሆኑ። ከዚያ ውጭ ግን ሸሪዓ ያልደነገገልህን 7 ቀን የት አመጣኸው አንተ? 7 ቀን 40 ቀን የት አገኘነው እኛ 40 ቀን? ስለዚህ በዚያ መልኩ ማድረግ ግን ክልክል ነው እንጂ ሰደቃ መብላት ይፈቀዳል። እንደዚህም ቁርአን ሲባል በሰባተኛው ቀን አይታችሁ ከሆነ ገጠር ላይ ቃልቻዎች እችን ቁርአን ይዛሉ። ከዚያ ሰባተኛው ቀን ላይ ከሌ ሰባተኛው ቀን ሞልቶታል ይሄዳሉ። ወላሂ ነው የምላችሁ ቁርአኑን ክፍት ሲያደርጉት ሁሉ ቁርአን ሶፍሐው ነጭ ነው፣ ደስ ይላል። ግን ያሲን ጠቁራለች። ያሲንን ብቻ ነው የሚቀሩት። ያሲንን አፍዘውታል። ያሲንን ሙሉን አፍዟል። ነገር ግን ወላሂ ሱረቱል በቀራን አይቀራልህም፣ እያየ አይቀራው በትክክል። ያሲንን ግን አፍዟል። ለምን? አሃ ያሲንን ቀርተህ ፉዳላ ትበላለህ። ያሲን አስቡት። አንዳንዱ እኮ ስታየው ሸረሪት ወሮታል ቁርአኑ። ከዛ ሰው ሲሞት ነው የሚነሳው። ወላሂ ሰው ሲሞት ብቻ ቁርአኑን ያነሱታል። ከዛ እንዲገልጠው እንዳልኳችሁ ያሲን ነው የጠቆረችው። ያችን እንዲቀራሉ እሱም አያዩትም፣ ሐፍዘውታል ብያቸዋለሁ። ሌላ ቁርአን አያ አይቀራም፣ አያውቁትም ጭራሽ። ያሲንንም ማዕናውን እኮ አያውቁትም፣ ለፍዙ ነው እኮ የሚያነበንቡት። ግልጽ ነው አይደል? ስለዚህ ያሲንን መርጦ ራሱ መቅራት ተገቢ አይደለም፣ ሐዲሱ ضعيف ስለሆነ ማለት ነው። ከዚያ ባለፈ ደግሞ ቀን ገድቦ መቅራት የተከለከለ ነው። በሰባተኛው ቀን አይ ሐዲስ አልተገኘበትም ወንድሜ። መሆን ያለበት ምንድነው? አንተ በተመቸ ሰዓት ወደ አላህ ስራዎች በሚወጡበት ሰዓት ቢሆን ልክ ረሱል عليه الصلاة والسلام እንዳሉት እኔ እኮ ሰኞና ሐሙስን እጾማለሁ فإني أحب أن ترفع عملي وأنا صائم፣ እኔ እኮ ጾመኛ ሁኜ ስራዎቼ ወደ ጌታዬ ከፍ እንዲሉልኝ ስለምፈልግ ነው አሉ። አያችሁ አይደል? ስለዚህ አንተም ስራህ ሰደቃ እየሰደክ ወደ ጌታ ከፍ እንዲል ከፈለክ ሐሙስና ምን ታበላለህ? ሰኞ ታበላለህ። በዚህ እንዲህ ቁርአንና ሐዲስ የመጡባቸውን ነገሮች እንጂ መጠቀም ያለብህ፣ ካለበለዚያ አንተ ከአእምሮህ በሰባት ቢሆን ጥሩ ነው እያልክ እንደነንትና ማድረግ የለብህም። ያ ክልክል ነው ማለት ነው። ስለዚህ ዲናችን ከማያውቀው ከመጤዎች አንዱ ነው ማለት ነው። አላህ ይጠብቀን። የገቡትንም ሰዎች አላህ ነፃ ይበላቸው። መቃብር ላይ ዱዓ ማድረግ፣ መቃብር ላይ ቁርአን መቅራት ምን ተደፍኖ ነው?